መቅደሶ በአርያም ወሳረረ ውስተ ምድረ ዓለም።
ዮም ዘአፍቀረ ሐነጸ መቅደሶ።
ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ስብሐት እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ስባሔ እስከ አርያም ለዓለመ ዓለም። የሉቃስ ወንጌል ምዕራፍ 1 ከቁጥር 57፣ ከቁጥር 39 እስከ 57 ያለ ቃል ነው። በዚያን ጊዜ ማርያም በተራራማ በይሁዳ አገር ወዳለችው ከተማ በፍጥነት ተነስታ ሄደች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ሰላምታ ሰጠቻት።
ኤልሳቤጥም ለማርያም የሰላምታ ቃል በሰማች ጊዜ በማኅፀኗ የነበረው ሕፃን ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞልታ ድምጿን ከፍ አድርጋ እንዲህ አለች፣ ከሴቶች መካከል የተባረክሽ ነሽ፣ ከአንቺ የሚወለደው የተባረከ ነው። የጌታ እናት ጎብኚ መምጣትሽ ለእኔ እንዴት ታላቅን ክብር ነው። ገና የሰላምታሽን ድምፅ በመስማቴ በማኅፀኔ ያለው ሕፃን በደስታ ዘለለ። አንቺም ጌታ የተናገረው ሁሉ የሚፈጽም መሆን በማመንሽ ምንኛ የተባረክሽ ነሽ። ማርያም እንዲህ አለች፣ ነፍሴን እግዚአብሔርን ታመሰግነዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል። እግዚአብሔርን እኔን ዝቅተኛውን አገልጋይቱን ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ የተባረክሽ ነሽ ይለኛል። ኃያሉ እግዚአብሔር ታላቅ ነገሮችን አድርጎልኛል፣ ስሙም ቅዱስ ነው። እግዚአብሔርን ለሚፈሩ ሰዎች ሁሉ ከትውልድ እስከ ትውልድ ምሕረቱ ይደረጋል። በጭና ቀንዱን ትዕቢተኞቹን ከሐሳባቸው በትኗቸዋል፣ ታላላቆቹን ከዙፋናቸው አዋርዷቸዋል። ዝቅተኞችንም በክብር ከፍ አድርጓቸዋል። የተራቡትን በመልካም ነገር አጥግቧቸዋል። ሀብታሞችን ግን ባዶ እጃቸውን ሰደዳቸው። ለአብርሃም ለዘሩ ለዘላለም ያሳየው ምሕረት በማስታወስ አገልጋዬ እስራኤልን ረድቶታል። ይህንን ያደረገው ለቀደሙ አባቶች የሰጠውን የተስፋ ቃል ለመፈጸም ነው። ማርያም ከኤልሳቤጥ ጋር 3 ወር ያህል ከቆየች በኋላ ወደ ቤቷ ተመለሰች። ሰማይና ምድር ቢያልፍ ይቀላል አለ ጌታ ለደቀ መዛሙርቱ። እግዚአብሔር አምላካችን ጸሎታችንን ይቀበልልን፣ ያሳርግልን። ጉባኤያችንን የሰላም፣ የበረከት፣ የረድኤት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የነቢያት ጉባኤ ያድርግልን። እግዚአብሔር የቸርነቱን ስራ ይስራልን። ሀገራችን ኢትዮጵያ ይጠብቅልን፣ አዝርዕቱን ይባርክልን፣ የታመሙትን ይማርልን፣ የተቸገሩትን ይርዳልን። በደዌ ዳኛ በአልጋ ቁራኛ ያሉትን እግዚአብሔር ይፈውስልን። በግቢም ያሉትን እግዚአብሔር ይጠብቅልን። አጽራረ ቤተ ክርስቲያንና አጽራረ ሃይማኖትን ያስታግስልን አምላካችን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይባርካችሁ ይቀድሳችሁ።